የመከላከያ ሰራዊት ከዓመት በፊት የተጋረጠበትን አደጋ በመቀልበስ አሁን ላይ ሀገርን ለመጠበቅ በሚችልበትም አስተማማኝ አቅም በመገንባት ከፍተኛ በሆነ ደረጃ ላይ ይገኛል ሲሉም የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ገለጹ። የመከላከያ ሰራዊት ዋናውና የመጀመሪያው ተልዕኮ ኢትዮጵያን ማስቀጠልም ነው ብለዋል። የኢፌዴሪ ዋር ኮሌጅ ለመጀመሪያ ጊዜ በከፍተኛ ደህንነት ስትራቴጂ ያሰለጠናቸውን ከፍተኛ ወታደራዊና ሲቪል አመራሮችን ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ በተገኙበት አስመርቋል። በምረቃ ስነ ስርዓቱ ላይ ባደረጉት ንግግር እንደገለጹት የኢፌዴሪ መከላከያ የመጀመሪያውና ዋናው ተልዕኮ ኢትዮጵያን ማስቀጠል ነው። ኢትዮጵያን ለማስቀጠል ደግሞ ራሱን ማስቀጠል ነው። ከዓመት በፊት በራሱ ላይ የተጋረጠበትን አደጋ በመቀልበስ አሁን ላይ ሀገር ለመጠበቅ በሚችልበት አስተማማኝ አቅም በመገንባት ከፍተኛ የሆነ ደረጃ ላይ ይገኛልን ብለዋል።
ሀገራችን ኢትዮጵያ ትልቅ ሀገር ናት። በቆዳ ስፋቷም፣ በሕዝብ ብዛቷም፣ በታሪኳም፣ ባላት አንጡራ ሀብትም እጅግ ትልቅ ከሚባሉ ታሪካዊ ሀገራት መካከል አንዷ ናት። ሀገራችን ኢትዮጵያ ብቻ ሳትሆን የኢትዮጵያ የሀገር መከላከያ ሚኒስቴር ከ100 ዓመት በፊት የጦር ሚኒስቴር ተብሎ የተቋቋመ በአፍሪካ እጅግ ግዙፉ ትልቁና ታሪክ ተቀብ ተቋም ነው። በርካታ የአፍሪካ ሀገራት የራሳቸው መከላከያ ባልነበራቸው ወቅት መከላከያ ሚኒስቴር ተብሎ የተቋቋመና ከ100 ዓመት በላይ እንደ ተቋም የዘለቀ ተቋም ነው። ይህ ተቋም እንደ ቆይታው እና እንደሚጠብቃት ሀገር ልክ ራሱን ማጠናከር፣ ራሱን ማዘመን፣ ለዘመኑ በሚበጅ መንገድ ራሱን ማዘጋጀት ይጠበቅበታል። መከላከያ የመጀመሪያ ተልዕኮ ኢትዮጵያን ማስቀጠል ነው። ኢትዮጵያን ለማስቀጠል ደግሞ ራሱን ማስቀጠል አለበት። ባለፉት አንድ ዓመት ተኩል 2 ዓመት ገደማ መከላከያ ሀገር ለማስቀጠል ሳይሆን ራሱን ለማስቀጠል ከፍተኛ ተግዳሮት ገጥሞት ነበር።
መከላከያ የመልካም አስተዳደር የፖሊሲና ስትራቴጂ እውቀቶች የሚገኙበት ተቋም ነው ያሉት ጠቅላይ ሚኒስትሩም መማር ማስተማር፣ ጥናትና ምርምር ማድረግና እውቀትን አብዝቶ በመፈለግ ዘመኑ የደረሰበትን ነባራዊ ሁኔታ በመረዳት ራስን ማብቃትና ማዘመን አስፈላጊ ነው ብለዋል።
እያንዳንዱ ፈተና የራሱ የሆነ እድል ስለሚያመጣ የባለፈው ግጭት ያስከፈለን ዋጋ ቢኖርም መከላከያን እጅግ በዘመነ መንገድ ራሱን ማስቀጠል፣ ሀገር ማስቀጠል በሚያስችል መልኩ ለማደራጀትና አስተማማኝ ተቋም ለመመስረት ትልቅ እድል ተገኝቷል። ሁሉም ችግር፣ ሁሉም መከራ፣ ሁሉም አስቀያሚ ጊዜ የራሱ የሆነ እድል ይዞ ይመጣል የሚባለው ለዚህ ነው። የተበላሸ፣ የቆመ፣ የማይሰራ ሰዓት እንኳን ቢያንስ በ24 ጊዜ ሁለት ጊዜ ውስጥ ትክክል የሆነውን ሰዓት ይናገራል። ተበላሽቷል፣ ቆሟል። በቆመበት በ24 ሰዓት ጊዜ ውስጥ ሁለት ጊዜ ትክክለኛውን ሰዓት ማመላከት ይችላል። መከራ፣ ችግር እኛ እንደምናስበው የሚያጠፋን ብቻ ሳይሆን innovation የሚያፋጥን፣ እድገትን የሚያፋጥን፣ ከዚያም ውስጥ ለመለወጥ እድል የሚሰጥ ነው። የባለፈው ጦርነት ያስከተለው ብዙ ችግር ቢኖርም መከላከያ ከሚሊሻነት ወደ ወታደርነት፣ ከሸበጥነት ወደ ዩኒፎርም ለባሽነት፣ ሰላምታ ከማያቅ ሰላምታ ወደ መስጠት፣ ስትራቴጂን የሚማርና የሚተነትን ለመሆን እድል አግኝቷል። ይህ ጅማሮ እድል ኢትዮጵያን፣ ባንዲራዋን፣ ሉዓላዊነቷን፣ ሀገራዊ ቁመናዋን ወዶ ራሱን ሰጥቶ ለማስቀጠል የሚያስችል ብቃት እንዲፈጥር የዛሬው አይነት ትምህርት በእጅጉ ያስፈልጋል። ሁላችሁም እንደምታውቁት የዓለም ፖለቲካና ዲፕሎማሲ አብዛኛውን ቃልና ትምህርት ያገኘው ከመከላከያ ነው። ስትራቴጂ የሚለው ቃል በራሱ የተገኘው ከመከላከያ ነው።
ታክቲክ የተገኘው ከመከላከያ ነው። Leadership የተገኘው ከመከላከያ ነው። ብዙ ዓለም የሚገዛበት፣ የሚተዳደርበት፣ የሚመራበት ፍልስፍናና የእውቀት ጥግ በቴክኖሎጂውም በ leadership ኡም የሚገኘው የተገኘውም ከመከላከያ ነው። ዛሬ የተመረቃችሁ ተመራቂዎች ከእናንተ ኢትዮጵያም የሀገር መከላከያም ብዙ ይጠብቃል። ብዙ ማንበብ፣ ብዙ መቆፈር፣ ብዙ ማወቅ፣ ብዙ መጻፍ ይኖርባችኋል። በዚያው ልክ መማር፣ በተማራችሁት የእውቀት መጠን ደግሞ ማስተማር ይጠበቅባችኋል። ትምህርት አያልቅም። አብዝቶ ትምህርትን የሚፈልግ፣ አብዝቶ ጥበብን የሚፈልግ ወታደርም ይሁን ማንኛውም ዜጋ ከራሱ አልፎ ሀገር ለመጥቀም ስለሚችል እውቀትን አብዝታችሁ የምትፈልጉ፣ ያገኛችሁትን እውቀት ደግሞ የምታካፍሉ እንድትሆኑ አደራ ማለት እፈልጋለሁ።
በዛሬው ዕለት የተመረቁ ከፍተኛ ወታደራዊና ሲቪል አመራሮችም ከማንኛውም የብሔር የፖለቲካ ወገንተኝነት በጸዳ መልኩም አገርና ሕዝብ ማገልገል እንዳለባቸው ጠቅላይ ሚኒስትሩ አሳስበዋል።
መከላከያ በመዝሙሩ ሁሉንም መልእክት አስተላልፏል። ከዚያ ውስጥ ጥቂቶቹን ስንኞች በማንሳት የእናንተን ሚና መልሼ ማስታወስ እፈልጋለሁ። የእናንተ መሳጩ መዝሙር ምድራዊ ፈተና በዝቶ ዙሪያው ቢነድ በጎመራ ጥሰነው እናልፋለን የማይሞት ታሪክ ልንሰራ ይላል። የማይሞት ታሪክ ለመስራት አብዝቶ መማር፣ ታሪክን ማወቅ፣ ልክን ማወቅ፣ መቀጠልና ማስቀጠልን ማወቅ ይፈልጋል። የመፈቃቀር አንድነት እኩልነት ነው ዜማችን፣ የማይጨበጥ ነበልባል እሳት ነን ለጠላታችን። ይህም በጣም ትልቅ መልእክት ያለው ስንኝ ነው። አንደኛ፣ የሀገር መከላከያ ሰራዊት አባላት ብሔር የላቸውም። ለማንኛውም የፖለቲካ ፓርቲ አይወግኑም። ዋነኛ ተልዕኳቸው ራሳቸውን ማስቀጠልና ኢትዮጵያን ማስቀጠል ነው። ራሳቸውን እንዳያስቀጥሉ፣ ኢትዮጵያን እንዳያስቀጥሉ በሰፈር በመንደር የሚከፋፍላቸውን ኃይል ሁል ጊዜ መመለስ ያለባቸው የመፈቃቀር አንድነት እኩል ነው፣ እኩልነት ነው ዜማችን። ከዚያ ውጭ ያለው ዜማ ለኛ አይዋጥልንም፣ አይገባንም ብለው ማስተማር መናገር ይጠበቅባቸዋል። የማይጨበጥ ነበልባል ለመሆንም መማር፣ ቴክኖሎጂን ማወቅ፣ ዘመን የሚዋጀውን ሁሉም ታክቲክ መገንዘብ ያስፈልጋል። የመከላከያ ሚኒስቴር ሲመሰረት ስያሜው የጦር ሚኒስቴር ነበር። ጦርነትን የሚሰራ፣ ጦርነትን የሚያስብ፣ ጦርነት የሚያደርግ ተቋም ነበር። አሁን ያለው ስያሜው ግን ከዚያ ተቃራኒ ነው። የሀገር መከላከያ ነው እንጂ የሀገር የጦር ሚኒስቴር አይደለም። የሀገር መከላከያ ማለት ሁልጊዜ የምንፈልገውና የምንመኘው ሰላም የሚደናቀፈው የሚደፈርሰው በግጭት በጦርነት ነው። ይህ ተቋም ግጭትን፣ ጦርነትን ተስፋፍቶ የሀገሩን ጉዞ እንዳያደናቅፍ በማድረግ መልሶ ሰላም እንዲቀጥል፣ መልሶ ልማት እንዲቀጥል የሚያደርግ ተቋም ነው። የጦርነት ተቋም ሳይሆን ሰላም አስፋኝ ተቋም ነው። ለዚህም ነው አብዝተን ሰላምን እኛ እንፈልጋለን የምንለው። ነገር ግን ሰላም ሁሌ የሚደፈርሰው በጦርነት ስለሆነ ያ ችግር ሲያጋጥም በእውቀት በቴክኖሎጂ ባጠረ ጊዜና ባጠረ ኪሳራ ሀገርን የሚታደግ ተቋም እንዲሆን ይጠበቃል። ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማግራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሙት ደማችን ሺህ ጊዜ ይፍሰስ አየር አፈሯ ይባረክ ምንጊዜም ስሟ ይታደስ ይላል እናንተ መዝሙር። እናንተ ብትሞቱ፣ እናንተ ብትደሙ፣ እናንተ ብትቸገሩ፣ እናንተ ብትራቡ፣ እናንተ ብትጠሙ ኢትዮጵያ ከነክብሯ መቀጠል አለባት። እናንተም የማይሞተውን ታሪክ መስራት አለባችሁ። መከላከያ በጣም ዘመናዊ ቴክኖሎጂ ታጠቀ ነው ያለው። እውቀት አመራር የሚጠይቅበት ጊዜ ላይ ደርሷል። እንደዚህ አይነት ስልጠና በአገር ውስጥም በውጭም እየተስፋፉ ይገኛሉ። በእውቀታችሁም በድካማችሁም በደማችሁም አንድ ሆናችሁ ኢትዮጵያን ማስቀጠል ይኖርባችኋል።
ዛሬ ትናንት ከነበርንበት በብዙ እጥፍ በተሻለ ቁመና ላይ እንገኛለን። ባዶ እጃችንን ሆነን በእምነት ኢትዮጵያ አትፈርስም ብለን ነበር። ዛሬ ግን አስተማማኝ መከላከያ ይዘን ኢትዮጵያ ዳግም አትፈርስም ብለን መናገር የሚያስችል አስተማማኝ ሁኔታ ላይ እንገኛለን። አትፈርስም ስንል የሚተነኩሱ ባንዳዎችን የሚልኩ ኃይሎች የሉም እያልን አይደለም። ባንዳዎችም የሚልኳቸው ኃይሎችም ኢትዮጵያን አትሞክሩ፣ ከሞከራችሁ በደማችን በአጥንታችን እኛ ሞተን እናስቀጥላታለን። ሺህ ጊዜ ገጥመውን ሺህ ጊዜ እንዳሸነፍናቸው ከዚህ በኋላም ለጠላቶቻችን ያለን ምክር ደጋግማችሁ ማሰብ አለባችሁ። የኢትዮጵያ መከላከያ ሰራዊት እንኳን ዛሬ ትናንትም አልተሸነፈም። አሁን ያለበት ቁመና ለሽንፈት ቀርቶ ለሙከራም የሚያሳስብ ስለሆነ እኛን ከመሞከራችሁ በፊት ደጋግማችሁ አስቡ። ማሰብ ተስኗችሁ ወደ ጦርነት የምትሄዱ ከሆነ ግን እንደተለመደው አስተማማኝ ትምህርት የሚሰጥ ተቋም መገንባቱን በተግባር የምናሳይበት ጊዜ ይሆናል የሚል መልእክት ነው ያለን።
የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በበኩላቸው የመከላከያ ሰራዊት በሂደት እየገነባ በመጣው አቅምና ብቃት በአንድ ጊዜ በርካታ ግዳጆች በድል አድራጊነት የመፈጸም አቅም ያለው ነው ብለዋል። ተመራቂዎች የጋራ አስተሳሰብን እንደ እርሾ በመጠቀም ከተቋማዊ እሳቤና ሙያዊ አቅም ሀገራዊ አስተሳሰብ በመያዝ በቅንጅት መስራት ይጠበቅባቸዋልም ሲሉ ገልጸዋል። በከፍተኛ አመራር ደረጃ የተሰጠው የደህንነት ስትራቴጂና ወታደራዊ ጉዳዮች ትምህርት በአስቸጋሪ ሁኔታ ውስጥ በመሆን በስኬት በማጠናቀቃችሁ እንኳን ደስ ያላችሁም ብለዋል።
የመከላከያ ዋር ኮሌጅ የመጀመሪያ ተመራቂዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በመከላከያ ዋር ኮሌጅ ለመጀመሪያ ጊዜ የተሰጠውን የደህንነትና ስትራቴጂ ጥናት የትምህርት ፕሮግራም ተከታትላችሁ ለምረቃ የበቃችሁ የኢፌዴሪ መከላከያ ሰራዊትና የጎረቤት አገሮች ከፍተኛ መኮንኖች እና ሌሎችም የደህንነትና የጸጥታ ተቋማት ከፍተኛ አመራሮች፣ በትምህርት ቆይታችሁ ወቅት ያጋጠሙንን በርካታ አገራዊ ፈተናዎችን አልፋችሁ በዛሬው ዕለት ለምረቃ በመብቃታችሁ እንኳን ደስ አላችሁ ማለት እወዳለሁ። አገራችን ኢትዮጵያ ከቅርብ ጊዜ ወዲህ የገጠማት የህልውና ፈተና ከመቼውም ጊዜ በላይ ውስብስብና ዘርፈ ብዙ፣ የሁሉንም ብሔራዊ አቅም ትብብርና ቅንጅት የሚጠይቅ ሆኖ በመገኘቱ መከላከያ ሰራዊታችን ህገ መንግስታዊ ተልዕኮውን መሰረት በማድረግ ከሌሎች የደህንነትና የጸጥታ ኃይሎች ጋር ተባብሮ የአገርን ሉዓላዊነትና የህዝብን ሰላም የማስጠበቅ ግዳጆችን በአኩሪ ተጋድሎ በመፈጸም ዛሬ ላይ አስከፊ የህልውና ስጋት ደመና እንዲገፈፍ ከማድረጉም ባሻገር ዛሬም በየአቅጣጫው የተነሱብንን ጸረ ሰላምና ጸረ ህዝብ ኃይሎች በመፋለም ላይ እንገኛለን። ከዛሬዎቹ ተመራቂ የሰራዊቱ አመራሮች መካከል ብዙዎቻችሁ ሰራዊታችን ባካሄዳቸው የአገር ህልውና የማስጠበቅ ዘመቻዎች በየግንባሩ ተሰልፋችሁ አመራር በመስጠትና ሰራዊቱን በማስተባበር የነበራችሁ ሚና በታሪካችን ሲታወስ የሚኖር ተግባር ነው። የመከላከያ ሰራዊታችን ካለበት የግዳጅ ስምሪት በተጓዳኝ የአገርን ሰላምና ህልውና በዘላቂነት ለማስጠበቅ ብቃቱና ዝግጁነቱ በከፍተኛ ደረጃ የሚያሳድጉለትን የትምህርትና ስልጠና ተቋማትን ወቅቱ በሚጠይቀው የትምህርት ስልጠና የብቃት ደረጃ ለማደራጀት ተፈላጊ ግብዓቶች እንዲሟሉላቸው በሰለጠነና ብቃት ባለው የሰው ኃይል እንዲጠናከሩና እንዲስፋፉ ለማድረግና እንዲሁም የጥናትና ምርምር አቅምን ለመፍጠር እና ለማሳደግ ጥረቶች እየተደረጉ ይገኛሉ። ይህ የኢፌዴሪ መከላከያ ዋር ኮሌጅ ብቁ የሆነ የመከላከያና የሌሎች የደህንነትና የጸጥታ ተቋማት አመራሮችን የማብቃት ጅምሩን አጠናክሮ የመቀጠልና በደህንነትና በስትራቴጂ ጉዳዮች ላይ አገራዊና ተቋማዊ ፋይዳ ያላቸውን ጥናትና ምርምሮች በማድረግ ተልዕኮውን ለማሳካት ሰፊ ፕሮጀክት ተነድፎ እየተሰራ ሲሆን፣ በመሰረተ ልማት፣ በተለያዩ የትምህርት ግብዓቶችና በሰው ኃይል ራሱን አጠናክሮ እንዲቆም ለማድረግ ስራዎች እየተሰሩ ይገኛሉ።
ለወደፊቱም ኮሌጁ ብቃት ያላቸውን የመከላከያና የደህንነት ተቋማት አመራሮች የማፍራት ተልዕኮውን አጠናክሮ በመቀጠል እና በወቅታዊ አገራዊና ዓለም አቀፋዊ የደህንነት ጉዳዮች ላይ ትርጉም ያላቸውና ችግር ፈቺ ጥናትና ምርምሮችን በማድረግ የተጣለበትን ኃላፊነት እንዲወጣ የማጠናከር ስራ እንደሚሰራ በዚህ አጋጣሚ ለማረጋገጥ እወዳለሁ።
የኢፌዴሪ መከላከያ ዋር ኮሌጅ አዛዥ ብርጋዴር ጀኔራል ቡልቲ ታደሰ እንደገለጹትም የሀገርን ሰላምና ደህንነት የማረጋገጥ በተለይም በአሸባሪነት፣ በዓለም አቀፍ ወንጀል፣ በህገወጥ የጦር መሳሪያዎችና የሰዎች ዝውውር እንቅስቃሴዎችን መግታት በሚቻልባቸው ሁኔታዎች ላይ በትኩረት መስራት ያስፈልጋል ብለዋል።
ከላይ የተጠቀሱ ችግሮች ለመፍታት በኢፌዴሪ መከላከያ ኮሌጅ የጸጥታ ኃይሎችና ሌሎች መካከል ያለውን ክፍተቶች ለመፍታት ከመቼውም ጊዜ በበለጠ የተቀናጀ ውስብስብ የሆኑ የሀገራዊ ደህንነት ስጋቶችን በመተንተን፣ በመረዳት፣ የመፍትሄ አቅጣጫዎችን በማስቀመጥና የጋራ ተልዕኮ መወጣት ብቃት ያላቸው ከፍተኛ ወታደራዊ አመራሮች፣ የሲቪል አመራሮች ማፍራት አስፈላጊ መሆኑን በመገንዘብ የኢትዮጵያ መከላከያ ዋር ኮሌጅ ማለትም ስለ ስነ ጦርነትና ስለ ሰላም አማራጮች ከብሔራዊ ጥቅም አንጻር የሚያስተምር መቋቋም አስፈላጊ ሆኗል። ሀገራዊ ጉዳዮች ላይ ጥልቅ እውቀት፣ ክህሎትና አስተሳሰብ ያለው አመራርን መቅረጽ፣ ስትራቴጂያዊ ጉዳዮችን ማንደፍ፣ operational እቅድ መፈጸም፣ ከዘመኑ የውጊያ ጽንሰ ሀሳብ ሀገራዊ ወታደራዊ ዶክትሪንን የማሻሻል የመስራት፣ ለሀገር ስጋት የሚሆኑ ጥናቶች የሚያካሄድ ሀሳብ የሚያመነጩ አመራር ያስፈልጋታል። የዘመኑ የጸጥታ ችግሮች ለመፍታት በተናጠል ሳይሆን ከሌሎች ሀገራዊ አቅሞች ጋር በትብብር በመደጋገፍ መፍታት እያስፈለገ መጥቷል። የተጠቀሱ ችግሮች ከምንጊዜም በላይ እየሰፋና እያደገ በመምጣቱ የአመራር አቅም ማሳደግ ማጎልበት ይጠይቃል። ከዚህ አንጻር የመከላከያ ዋር ኮሌጅ የተቋቋመበት ዋናው አስፈላጊነት ሁሉንም የደህንነት ተቋማት law enforcement agencies strategic operational ጉዳይ አቀናጅቶ መምራት የሚያስችል ስትራቴጂካዊና ብሔራዊ ጥቅሞቻችን ተረድቶ የሚመራ መሪ ለመፍጠር፣ የውጊያ አስተሳሰባችን ከዘመኑ ጦርነት ቴክኖሎጂ እድገት ጋር በመስተሳሰር ውሳኔ መስጠት የሚችሉ የዘመኑ አመራር ጥበብ የተካኑ አመራሮች በማስፈለጉ፣ ሀገራዊ አቅሞች ሌሎች ባለድርሻ አካላት ጋር ተደጋግፎ አዋህዶ ሀገራዊ ጥቅምን የሚያስጠብቁ ጥናቶች፣ ምርምሮች፣ ሲምፖዚየሞች የሚያካሂድ ተቋም ማስፈለጉ ስለታመነበት ነው። ክቡር ጠቅላይ ሚኒስትር፣ መከላከያ ዋር ኮሌጅ የተቋቋመበትን ዓላማ ለማሳካት ስትራቴጂካዊ ጉዳዮች ዙሪያ ተመራጭ የልህቀት ማዕከል በመሆን ራዕይ አንግቦ እየሰራ ሲሆን፣ ሀገራዊ ጸጥታ አካላትን በተሰጣቸው ተልዕኮ ማስተማር፣ ስትራቴጂካዊ ጥናቶችን በማከናወን ፖሊሲ፣ ስትራቴጂ፣ ጽንሰ ሀሳቦችን እየሰራና እየተገበረ ይገኛል። የተሰጡትን ተግባር ለመፈጸም የስልጠና ፕሮግራሞች ሰልጣኞች ችሎታ በማስጨበጥ፣ ወታደራዊ ዘመቻዎች ማቀድ፣ ማደራጀት፣ በውጤታማነት የማምራት ክህሎት፣ የመሪነት ብቃት እንዲኖራቸው ያስፈልጋል። ሰልጣኞች ስልጠና ላይ በነበሩ ጊዜ ሀገራዊ፣ አካባቢያዊና ዓለም አቀፋዊ ደህንነት ምህዳር ተረድቶ ሀገራችን ደህንነት ስትራቴጂ ፖሊሲዎችን ብሔራዊ ጥቅም ማስፈጸሚያ tool ኦች ወይም አቅሞች፣ ውስን የሀገር ሀብትን በአግባቡ መጠቀም የሚችል፣ ግጭቶችን በሳይንሳዊ ጥናት በማጤን የመከላከልና መፍታት ጥበቦች ላይ የተካኑ በእውቀት፣ በክህሎት፣ በአስተሳሰብና በስልጠና ቆይታቸው አካብተዋል።
ተመራቂዎች በስልጠና ያገኙትን እውቀት በመጠቀም የበለጠ ለመስራት መነሳታቸውን ገልጸዋል።
በዋር ኮሌጅ ደረጃ የሚሰጠው ስልጠና በሰራዊቱ አጠቃላይ ከመሰረቱ ጀምሮ፣ ከመሰረታዊ ወታደር ጀምሮ በየደረጃ የሚሰጡ ስልጠናዎች አሉ። እነዚህ ስልጠናዎች እያደጉ መጥተው የመጨረሻ የአመራር ስልጠና የሚሰጥበት የትምህርት መስክ ነው አሁን እኛ የሰለጠንበት። ይሄ ስልጠና እንግዲህ ወታደር መሰልጠን የህይወቱ ዋነኛው አካል አድርጎ መውሰድ እንዳለበት ሁሉ፣ በተለይም ከፍ ያለ የኃላፊነት ደረጃ ላይ የደረሰ አመራር አገራዊ ሁኔታዎችን፣ አካባቢያዊ ሁኔታዎችን፣ ዓለም አቀፋዊ ጉዳዮችን እየተከታተለ የሚገነባውን የሚመራውን ሰራዊት በምን አቅጣጫ እየመራ እንደሚያዘጋጅ፣ ዘመናዊ ሁኔታዎች በተለያየ የሚቀያየሩ ሁኔታዎችን እያወቀ እየተረዳ፣ እዛም ላይ ለሰራዊቱ ግንባታ የሚውሉ አገራዊ ጠቀሜታ የሚሰጡ፣ በተለይም ከጸጥታ security ጋር በተያያዘ ፋይዳ ያላቸው ነገሮች ላይ እየጻፈም እያሰለጠነም እያበቃም ለአገራዊ አጠቃላይ ደህንነት መቆም ትልቅ ፋይዳ ያለው ስለሆነ በዚህ ደረጃ መሰልጠኑ ትልቅ ፋይዳ አለው። እኔም እዚህ ኮሌጅ ገብቼ በመሰልጠኔ በተለያዩ የስልጠና ደረጃዎችን እያለፍኩ ነው የመጣሁት። በተወሰነ ጊዜም የኮሌጁ ኃላፊም ሆኜ ሰርቻለሁ። እንግዲህ በዚህ ኮሌጅ ውስጥ የሰለጠኑ ሰዎች በአሁን ባለፈው ጊዜ በተካሄዱ ጦርነቶች ውስጥም በአዛዥነት በመሳተፍ ከዚህ ተምሮ በመውጣታቸው ከፍተኛ ውጤት አስመዝግበዋል። አሁን ዛሬ ተመራቂ የሆኑ ሰዎች የተለያየ ኃላፊነት ቦታ ይዞ የሚሰሩትም ለዚህ የሚያበቃቸውን እውቀት ይዞ በመገኘታቸው ስለሆነ ይህንን እያሰፉ መሄድ ደግሞ ለሀገራዊ ደህንነትና ሰላም የሚሰጠው ጠቀሜታ እጅግ በጣም ከፍተኛ ነው ብዬ ነው ማስቀመጥ የምችለው።
በዚህ በ War College በነበረን ቆይታ ያው ስንገባ ጀምሮ ከተለያዩ ተቋማት ተመርጠን ለስትራቴጂ ጉዳዮች ላይ፣ operational ና strategy ጉዳዮች ላይ ጥናትና ምርምር እንድንሰራ፣ ትምህርቶችንም እንድንማር፣ ከተለያዩ አቅጣጫዎች እውቀትና ክህሎት እንድናዳብር ተመርጠን የገባንበት ነው። በነበረን ቆይታ ደግሞ የተማርናቸው ከጥናት ዘዴዎች ጀምሮ በዓለም አቀፍ ግንኙነት ጉዳዮች፣ በደህንነትና strategic ጉዳዮች ላይ ትምህርት ወስደናል። በተጨማሪም ደግሞ በ warfare፣ በጦርነት ጉዳዮች ላይ፣ በአሁን ጊዜ ጦርነት ያው በሁሉም አውዶች በመሬትም፣ በውሃም፣ በአየርም፣ በሳይበሩም ጭምር የሚካሄዱ ስለሆኑ በነዛ ሁሉ ያለውን የጦርነት ሁኔታ ምን ይመስላል የሚለውን ነገር ትምህርት አግኝተናል። ስለዚህ አሁን ያለው ሁኔታ ያው በዓለም አቀፍ ዓለም የተገናኘ የተሳሰረ ሁኔታ ከመሆኑ አንጻር ኢትዮጵያም ከዚህ የተለየች አይደለችም። ስለዚህ የሚደርስባት ተጽዕኖች አሁን ባለፉት አንድም ሁለትም ዓመታት ጊዜዎች ውስጥ የነበሩት ሁኔታዎች ከዚህ ከተማርናቸው በታሪክም ከነበሩት አሁንም በዓለም ላይ ካሉት ሁኔታዎች ጋር የሚገናኙ ስለሆኑ ይህን በዚህ ደረጃ ትምህርቱን ማግኘታችን መውሰዳችን በቀጣይ ለምንሰራቸው ስራዎች ወይም ለምንተገብራቸው ተግባራት ጠቃሚ ይሆናል ማለት ነው። በደህንነት ዙሪያ ባሉት፣ ደህንነት የሚባለው እንግዲህ military የሚባለው ብቻ ሳይሆን ሁሉንም በፖሊስም በ civilian ባሉ ጸጥታ ተቋማትም ጭምር የሚተገበር፣ በጋራ በቅንጅት የሚተገበር ነው። ይህም ብቻ ደግሞ በ security ባሉት በደህንነት ባሉት ብቻ ሳይሆን በኢኮኖሚም በመረጃም በሌሎችም ዘርፎች ሁሉ የሚገናኝ ስለሆነ እንደዚህ አይነት ተቋማት ላይ ያሉ የሚሰጡ ትምህርቶች በጣም አስፈላጊ ናቸው ማለት ነው።
መከላከያ በተለያየ የትምህርት ዘርፍ የሰው ኃይሉን የማስተማርና የማሰልጠን ብቁ ሆኖ እንዲገኝ የማድረግ ስራ በረጅም ጊዜ እየሰራበት መጥቷል። አሁንም በዛው ልክ በቀጣይነት በተለያዩ የሙያ ዘርፎች እያስተማረ ነው። ዛሬ የተመረቅንበት ሙያ ደግሞ በተለይ በሀገራችን ለመጀመሪያ ጊዜ የ War College አልነበረም። ግን ሀገራችን ባላት አጠቃላይ economically ም ወታደራዊም ሌሎችም እድገቶችን መነሻ አድርጎ ለዚች ትልቅ ሀገር የሰራዊቱ War College ያስፈልጋታል ብሎ ከፍቷል። በተለይ ከዚህ 2 እና 3 ዓመት በፊት ለውጡ ከመጣ በኋላ በትምህርት ላይ እጅግ አንዱ ትኩረት የተሰጠበት መንገድ ነው። ያንን እድል በማግኘት እኔም የአቅም ግንባታ አጠቃላይ ሀገራዊም አካባቢያዊም ዓለም አቀፋዊ ፖለቲካዊ ሁኔታው፣ ሀገራዊ ሁኔታው እና ወታደራዊ ሁኔታዎችን የዳሰሰ የደህንነት ስትራቴጂ መነሻ ያደረገ በጣም ጥልቅ የሆነ ትምህርት ነው የወሰድነው። ሌሎችም በዚሁ ረገድ ይህን ትምህርት እንዲያገኙ ያው ያለንን አቅም እናንተ እናደርጋለን ብዬ አስባለሁ።
በምረቃ ስነ ስርዓቱ ላይ የመከላከያ ሚኒስትር ዶክተር አብርሃም በላይ፣ አምባሳደሮች፣ የውጭ ሀገራት ወታደራዊ አታሾችና ሌሎች ተጋባዥ እንግዶችም ታድመዋል።